ዝክረ አድዋ በካሳ አያሌው ካሳ። በ20ኛው ክፍለ ዘመን ዓለም ትኩረትና ፊቱን ኢትዮጵያ ላይ እንዲያደርግ ካስገደዱት ጥቂት ክስተቶች መካከል አንዱና ዋናው የአድዋ ድል ነው በማለት ታዋቂው የታሪክ ሊቅ ባህሩ ዘውዴ ያስረዳሉ። ሄንዝ የተባለው ስመጥር እንግሊዛዊ የታሪክ ተንታኝ The History of Ethiopia በተሰኘ መጽሐፉ በጣሊያንና በኢትዮጵያ መካከል በአድዋ የተካሄደው ጦርነት በኢትዮጵያ ታሪክ ውስጥ እጅግ ደማቁና አገሪቱ በዓለም አቀፍ መድረክ በነበራት ቦታ ላይ ከፍተኛ የግንዛቤ ለውጥ ያመጣ የታሪክ ነጸብራቅ ነው ሲል በአድዋ የተገኘውን ኢትዮጵያዊ ድል ገልጾታል። የአድዋ ድል በዓለም ታሪክ ላይ በተለይም አውሮፓውያን አፍሪካን ለመቀራመት ተስማምተው በርካታ አገራትን በቅኝ ግዛት ስር ከተው ሲመዘብሩ በከረሙባቸው በእነዚያ ዘመናት በእንዲህ ያለ ክፉ ድርጊታቸው አንገታቸውን እንዲደፉ ያደረገ ሲሆን፣ ለመላዎቹ አፍሪካዊ ጥቁር ሕዝቦች ደግሞ ካቀረቀሩበት የባርነት ጫና ቀና እንዲሉ ዕድል የፈጠረ ነው። ለዚህም ነው የአድዋ ድል የመላው ነጻነት ናፋቂ ጥቁር ሕዝቦች ድል ነው የሚባለው። የአፍሮ ሴንተሪክ ታሪክ ተመራማሪ የሆነው ሞሌፍ አሳንቴ ይህንን አስተሳሰብ ኢትዮጵያ እንደ አውሮፓውያን አቆጣጠር በ1996 ዓ.ም. በጣሊያን ላይ የተቀዳጀችው ድል ለመላ አፍሪካውያን አዲስ የነጻነት ጎዳናን ያመላከተ ነው። ይህንን ድል ተከትሎ በተለያዩ አፍሪካዊ ቅኝ ተገዢ አገራት የጸረ ቅኝ ግዛት ንቅናቄዎችና የነጻነት ፋኖዎች ሊፈጠሩ ችለዋል። ኢትዮጵያም በዚህ የአድዋ ድል ምክንያት የመላ አፍሪካውያን ኩራትና ተስፋ ለመሆን በቅታለች። አውሮፓዊ የቅኝ ግዛት ተቅበዝባዦችም በአፍሪካውያን ላይ ያላቸውን ከንቀት የሚመነጭ አስተሳሰብ ቆም ብለው እንዲፈትሹ አስገድዷቸዋል በማለት አረጋግጧል። እንዲህ የሚዘከርለትና የሚነገርለት የአድዋ ድል ባለቤቶች እኛ ኢትዮጵያውያን ነን። ለወቅቱ ንጉሣችን አጼ ምኒልክና በዙሪያቸው የነበሩ የጦር አዛዦች እንዲሁም ለመላው የዚያ ዘመን ጀግኖች አባቶቻችን ክብርና ሞገስ ይግባውና ደማቸውን አፍስሰውና አጥንታቸውን ከስክሰው እንደ ታፈረችና እንደ ተከበረች ይህችን ድንቅ አገር አውርሰውናል። እኛ የዚህ ዘመን ትውልዶች የወረስነው እንዲህ ያለ ታላቅና ደማቅ ታሪክ ገብቶናል ወይ ብዬ ስጠይቅ ውስጤ የሚሰማኝ ምላሽ ያስደነግጠኛል። እውን ገብቶን ከሆነ የታለ በኪነ ጥበብ ሥራችን ያወሳነው? ከየካቲት 23 በቀር መቼ ነው ሚዲያዎቻችን ከአውሮፓ ሊግ እግር ኳስ ዝባዝንኬ በሚተርፈው ኩርማን ሰዓት እንኳን ድላችንን ነግረውን የሚያውቁት? የቱ ጋር ነው ሕዝብና መንግሥት ሁላችንም በአገር አቀፍና ዓለም አቀፍ አደባባይ ይህንን ታሪካዊ ድል የገጽታ ግንባታችን አንዱና ዋና ጉዳይ አድርገን የሸጥነው? ኧረ መቼስ ነው ድሉን ትውልድ ተሻጋሪ ለማድረግ በትምህርት ካሪኩለማችን ያካተትነውና በየምልአተ ሕዝቡ አውድ ላይ የሰበክነው? መቼና የቱ ጋርስ ነው ይህ ታላቅ የጥቁር ሕዝቦች ድል የመላ አፍሪካውያን ድል ሆኖ እንዲዘከር ጫና ያሳረፍነው? ኧረ ስንቱ! እነኚህ ሁሉ የቤት ሥራዎቻችን አልተሰሩም። ስለዚህም የአድዋ ድልን የካቲት 23 ከመዘከር በዘለለ ቋሚ የታሪክ ቅርስ አድርገን ማቆየት ካስፈለገ ከዝክር ቀን ያለፈ ብዙ ሥራ ይጠብቀናል። የትውልድ ንቃተ ሕሊና አስፈላጊነቱ እዚህ ላይ ነው። አሊያ እንዲህ ያለ ታላቅ ድል እንደ ጨው ሟምቶና እንደ ወረት ፍቅር ደብዝዞ መጥፋቱ የሚያጠያይቅ አይደለም። በቸር ያሰንብተን።